የሐዋሳ ጤና ሳይንስ ኮሌጅ በተለያዩ የትምህርት መስኮች በዲፕሎማና በ post basic ዲግሪ ሲያሰለጥናቸው የቆዩትን 1624 ተማሪዎች አስመርቋል። ኮሌጁ ተማሪዎቹን ሲያስመርቅ ለ29ኛ ጊዜ መሆኑም ተጠቁሟል። በምረቃ ስነ ስርዓቱ ላይ ኮሌጁ በ42 ዓመት የታሪክ ጉዞው በርካታ የጤና ባለሙያዎችን ያፈራ አንጋፋ ኮሌጅ ነው ያሉት የኮሌጁ ምክትል አካዳሚ ዲን አቶ ብርሃኑ ዘነበ ከተመራቂ ተማሪዎች መካከል 87% የሚሆኑት የብቃት ማረጋገጫ ወስደው ያለፉ መሆናቸውን ተናግረዋል። የተማረና የሰለጠነ ባለሙያ በብዛት ማፍራት ተወዳዳሪ ሀገርና ሕዝብ እንዲኖር ያስችላል ያሉት የኮሌጁ ዲን አቶ ሰኔለ ስምዖን የሰለጠናችሁበት የጤና ሙያ ጥንቃቄን የሚሻ በመሆኑ በከፍተኛ ሙያዊ ስነ ምግባር ህብረተሰቡን እንድታገለግሉ ሲሉ ለተመራቂ ተማሪዎች መልእክታቸውን አስተላልፈዋል።
የተማረና የሰለጠነ ባለሙያ በጥራትና በብዛት ማፍራት የሀገሪቱን የወደፊት ዕጣ ፈንታ ከመወሰኑም ባሻገር ተወዳዳሪ ሀገርና ዜጋ እንዲኖር ያስችላል። ውድ ተመራቂዎች፣ የተማራችሁትን ሙያ በሰው ሕይወት ላይ የምትወስኑበት ስለሆነ አገልግሎታችሁን የሚሻውን ማህበረሰብ በከፍተኛ ሙያዊ ስነ ምግባር እንድታገለግሉ አደራ እላለሁ።
በምረቃ ስነ ስርዓቱ ላይ በእንግድነት የተገኙት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ የጤና ባለሙያ በሰለጠነበት ሙያ እውቀትና ክህሎት ከማግኘት ባሻገር የበጎ ስነ ምግባር ባለቤትና ሩህሩህ ሊሆን ይገባል ብለዋል።
እንግዲህ እንደ ሀገር ጤናማ የበለጸገ ማህበረሰብ እንዲኖረን በዋናነት ከምንሰራቸው ስራዎች ውስጥ አንዱ ጥራት ያለው እንዲሁም ደግሞ በስነ ምግባርና በርህራሄ የተሞላ ጤና ባለሙያን አሰልጥኖ ወደ አገልግሎት ማስገባት ዋነኛው ተግባራችን ነው። ስለዚህ ዛሬ በዚህ ስፍራ ያላችሁ ተመራቂዎች በተለይ በአሁኑ ሰዓት ከፍተኛ የሆነ የማህበረሰብ ፍላጎት በጨመረበት ሰዓት፣ ጠያቂ ማህበረሰብ በበዛበት ሰዓት፣ በተለየ ሁኔታ ደግሞ እንደ በዓለም አቀፍም በሀገር አቀፍም ደረጃ በተላላፊም ሆነ ተላላፊ ያልሆኑ በሽታዎች መልካቸውን እየቀየሩ ማህበራዊም ኢኮኖሚያዊም በተለያየ መንገድ ማህበረሰባችን ላይ ቀውስን እያስከተሉ ይገኛል። ስለዚህ የእናንተ በእውቀት በክህሎት መሰልጠን ብቻ ሳይሆን በስነ ምግባርና በርህራሄ መሞላት አስፈላጊውን የማህበረሰብን ጥያቄ ምላሽ ለመስጠት በጣም ወሳኝ ነገር ነው።
ያነጋገርናቸው የላቀ ውጤት ያመጡ ተመራቂ ተማሪዎችም በጥረታቸው ስኬታማ መሆናቸውን ጠቁመው በሰለጠኑበት መስክ ህብረተሰቡን በታማኝነት ለማገልገል ዝግጁ መሆናቸውን ተናግረዋል።
ጤና ባለሙያ ብዙ ነገር ይጠብቀዋል። በእርግጠኛም ከስራ ላይ የመጣነን አሁንም ውጤታችንን ወረቀታችንን አሻሽለን ድጋሚ ለስራ ነው የምንገባው። ከዚህ በተሻለ በፊት ከምናገለግለው በተሻለ እውቀት በተሻለ ልምድ ህብረተሰባችንን በታማኝነት ሩህሩህ ሆነን ላገለግል ለራሴ ቃል ገብቻለሁ።
በተቻለኝ መጠን ነገሮችን ሁሉ በጥንቃቄ ለመስራት ሞክራለሁ። በፊትም ስራ ላይ ነበርኩኝ። ያው እንደምታወቅ ነው post basic ኦች ነን። አሁንም ቢሆን የተሻለ እውቀትና ክህሎት ይዤ ነው የሚሄደው። ወደፊትም መማሪያ አይቀርም። ብቻ በሰው ላይ የሚሰራ ስራ ስለሆነ በተቻለኝ መጠን በጥንቃቄ ነገሮችን ለመስራት ሞክራለሁ።
በስነ ስርዓቱም ተመራቂ ተማሪዎች ቃለ መሐላ የፈጸሙ ሲሆን የላቀ ውጤት ላስመዘገቡ ተማሪዎች የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል።